ዘውዲቱ ጌታቸው ፋውንዴሽን የጡት ካንሰር ግንዛቤን ለማሻሻል፣ ቅድመ ልየታን ለማበረታታትና ለጡት ካንሰር ታማሚዎች ጥራቱ የተረጋገጠ ሕክምና ተደራሽ እንዲሆንላቸው የሚሰራ የበጎ አድራጎት ድርጅት ነው። በተከታታይ ስለ ጡት ጤናና ጡት ካንሰር የሚያሰራጫቸውን ትምህርታዊ መግለጫዎችና ወቅታዊ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን subscribe፣ like እና ለሌሎች ተደራሽ እንድታደርጉ በትህትና እንጠይቃለን።
ዶክተር አክሊሉ ስንቴ እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የ oncology senior resident ሐኪም ነኝ። እዚህ የመጣሁት በዋናነት ዛሬ በዘውዲቱ ፋውንዴሽን በጎ አድራጎት ድርጅት የሚሰጠውን የጡት ግንዛቤ ማስጨበጫ አገልግሎት በበጎ ፈቃደኝነት ለማገልገል ነው የመጣሁት። ስለዚህ ዛሬ እኔ የምሰጠው በዋናነት ከጡት ምን ይመስላል፣ ጡትስ እንዴት ነው እድገቱ፣ ከጡት ጋር ተያይዞ ያሉትን ችግሮች፣ ሰፊውን ችግሮች ለመረዳት ዛሬ የምናየው ጡት ምን ይመስላል፣ ጡት እንዴት ነው አቀማመጡ፣ ጡት ምን አይነት structure ኦች አሉት፣ እድገቱስ ምን ይመስላል፣ ሴት ላይ ያለውን ጡት ስለምንመለከት ሴት በእድሜዎቿ ውስጥ የጡትን ለውጥ እንመለከታለን። ለውጦቹን ገና ሳትወለድ፣ ከተወለደች በኋላ እስከ ጉርምስና፣ ከዛ በኋላ ስትጸንስ ምን ይመስላል፣ ከዛም ደግሞ ስታጠባ ምን ይመስላል፣ የጡት ምን ይመስላል የሚለውን እናያለን። መጨረሻም ላይ ደግሞ አንዲት ሴት ስታርጥ ጡት ምን ለውጦች ያሳያል የሚለውን ነው የምንመለከት። መጀመሪያ ጡት አቀማመጡ ቅርጹ የሆነ ክብ ቅርጽ ያለው፣ የተወሰነ ያክል ወደ ብብት ገባ ያለ ቅርጽ ያለውና በውስጡ ደግሞ fat የምንላቸው፣ stromal tissue የምንላቸው ነገሮች አሉት። ሌላኛው ደግሞ breast tissue የምንለው ዋናው አገልግሎት የሚሰጠው የ breast tissue የምንለውን እናያለን። የመጀመሪያው skin ስንል ቆዳ ነው። ያው skin ከላይ cover አድርጎ የያዘው ነው። ቀጥሎ ያለው ደግሞ በውስጥ በኩል ያለው፣ ውስጥ ላይ ያለው ደግሞ breast tissue የምንለው በውስጡ የተለያዩ መዋቅሮች ያሉት ነው። እነዚህም አንድ ጡት አንደኛው ጡት ብቻ ከ20 እስከ 20 ድረስ የሚደርሱ lobe የምንላቸው አሉት፣ ክፍሎች አሉት። እነዚህ lobe ኦች ደግሞ lobules የምንላቸው አሉ። Lobule ኦቹ ደግሞ ወደ ውስጥ ገባ ብለን ስንመለከት alveoli የሚባሉ አሉት። Alveoli ዎቹ ላይ ነው የጡት ወተት የሚመረተው። ከዛ በኋላ ጡት ወተት ተመርቶ ከ alveoli ተነስቶ ወደ ጡት ጫፍ የሚደርስባቸው የተለያዩ ቧንቧ የምንላቸው አሉ። ቧንቧዎች ወይም ደግሞ mammary ducts ወይም ደግሞ milk duct እንላቸዋለን። እስከ እነዚህ duct ኦች ነው በዋናነት የጡት ካንሰር የሚነሳው። ሌላው ጡት ውስጥ ያለው fat የምንለው ነው። ጡት ቅርጹን እንዲይዝ የሚያደርገው፣ smooth ወይም ደግሞ ቅርጹን ይዞ size ኡን እንዲይዝ የሚያደርገው fat ነው። ሌላኛው ደግሞ ligament የምንለው ነው። Ligament ጡቱን ቀጥ ብሎ እንዲቆም የሚያደርገው እሱ ነው። አንዳንድ ጊዜ ይሄ ligament የምንለው ከጡት fat ኡን skin ኡን ይዞ ወደ ውስጥ ወዳለው ጡንቻ ወደምንለው የደረት ላይ ተለጥፎ ላለው muscle የምንለው ጋር ወደ እሱ ድረስ የሚደርስ፣ እስከ fascia ው ድረስ የሚያያይዝ ነው ይሄ ligament። Ligament ኡ ደግሞ ምንድነው ጥቅሙ? ጡቱን ቀጥ አድርጎ ከመያዝ በተጨማሪ አንዳንዴ ኢንፌክሽን ሊሆን ይችላል፣ ካንሰር ሊሆን ይችላል። ይህን ligament ኡን በሚይዝበት ወቅት ጡቱን ወደ ኋላ ይስበዋል፣ ጅማት ይሰበሰባል ጅማቱና ያኔ ጡት ቆዳውን ወደ ውስጥ ይስበዋል እና የሆነ ሰረጎድ ማለት፣ ቅርጽ ማጣት ሊኖራል ከተለመደው ውጭ፣ አንዲት ሴት ጡቷን ከምታውቀው ውጭ በዚህ መልኩ የተለየ ነገር ሊኖረው ይችላል ነው። ሌላው የጡት ክፍል ደግሞ የደም ስር ነው። ደም ስር artery አለ፣ vein አለ። Artery ው ደግሞ ደም መውሰድ፣ ደም ማድረስ ሲሆን vein ኡ ደግሞ ደም መመለስ ነው። ከዛ ደግሞ lymphatic የምንላቸው አሉ። እነዚህ lymphatic የምንለው ከጡት የተለያየ ፈሳሾችን ወደ ሰውነት ክፍል መመለስ ነው፣ ወደ ደም ስር መመለስ ነው። ሌላኛው የደም ስርና የ lymphatic system አገልግሎት ምንድን ነው? ምግብ ከማድረስ፣ ኦክሲጅን ከማድረስና ከመመለስ በተጨማሪ lymphatic ኦቹ እና vein ኡ የምንለው የካንሰር ሴሎችን ወደ ሰውነት የማሰራጨት ባህሪ አለው። ወደ ወደ ዋናው የደም ስር ስለሚመልስ ማለት ነው። ከዛ ያው physiology የምንለው ጡት እንዴት ያድጋል፣ አገልግሎቱስ ምንድን ነው፣ ለውጦቹስ ምንድን ናቸው በእድሜ ዘመን ውስጥ የሚለውን ነው። So አንዲት ህፃን ወይም ደግሞ አንድ ህፃን ሲወለድ ነጥብ የምታክል ወይም ደግሞ ከፍ ያለች ጡት ብቻ ነው ደረት ላይ የሚኖረው። ሌላው እድገት አያሳይም። ከዛ በኋላ ልክ ጉልምስና ስትደርስ አንዲት ሴት የተለያዩ ሆርሞኖች ይመነጫሉ። Estrogen፣ progesterone፣ prolactin፣ oxytocin የምንላቸው። ኤስትሮጅን እና progesterone በዋናነት ጡቱን size ኡን እንዲያድግ በተለያየ መልኩ influence ያደርጋሉ፣ ተጽዕኖ ያሳድራሉ ማለት ነው። Duct ኦቹን ቅድም ያየናቸውን alveoli ዎቹን ማሳደግ ነው በዋናነት። ስትጎረምስ ከጉርምስና እስከ ጉልምስና ጡት size ኡን ይይዛል ማለት ነው። 18 20ዎች ስትደርስ ጡቷ achieve ያደርጋል፣ size ኡን የሚኖራት ጡት ቅርጽ ይወሰናል ማለት ነው። ከዛ በኋላ በእርግዝና ጊዜ ደግሞ ይሄ ጡት size ኡ በጣም ይጨምራል። በምን ምክንያት? እነዚህ estrogen፣ progesterone የምንላቸው ሆርሞን በጣም እጅግ በጣም ይጨምራል። የጡት ወተት በደንብ መመረት እንዲችል፣ ማምረት እንዲችሉ gland ኦቹን capable ለማድረግ ለማስቻል እድገታቸው ይጨምራል። ከዛ ልክ ስትወልድ ደግሞ estrogen፣ progesterone የሚባለው ይቆምና oxytocin የምንለው ሆርሞን፣ prolactin የምንላቸው ሆርሞኖች ጡት እንዲመረትና የተመረተው ጡት ደግሞ መመንጨት እንዲችል ማድረግ ነው። ወደ ህፃኑ እንዲደርስ ማድረግ ነው። ከዛ ወደ ማረጥ ደረጃ ስትደርስ ደግሞ ጡት size ኡ እየቀነሰ ይመጣል። ሆርሞኖቹ ሙሉ ለሙሉ ስለሚቀንሱ ጡት ያረጃል ማለት ነው። እንዴት? ሴሎቹ እነዚህ estrogen፣ progesterone የምንላቸው ማነቃቃት አይችሉም፣ የሉም፣ ቀንሷል ሙሉ ለሙሉ። ስለዚህ ጡት ያረጃል፣ ይረግባል ማለት ነው። አላማው ምንድን ነው? የጡት ካንሰርን በደንብ ለመረዳት ጡት ምን ይመስላል፣ እንዴት influence ይደረጋል፣ የሚያመጡት ነገሮች ምንድን ናቸው፣ anatomy፣ physiology ውን፣ እነዚህን ነገሮች ካላወቅን ሕክምናውንም አካላዊ ምርመራዎችንም ማድረግ ስለማንችል ነው ይህን ማድረግ ያስፈለገው። አመሰግናለሁ።